ገበሬ እንድትመግቡት የጥበብን ፍሬ።
ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን መርምሩ መልካሙንም አጽኑ እንደተባለው ለሰው ልጅ ዓለምን መመልከቻ፣ ሁሉንም መመርመሪያ፣ የነገን ራዕይ መጠቆሚያ፣ ዛሬን ከትላንት ማስታረቂያ የጥበብና የጠቢባን መንገድ ነው እውቀት።
ስማኝ ልጄ፣ ሌት ፀሐይ ነው።
ለሀገራትም የስልጣኔያቸውን መግለጫ ምልክታቸውን የሚያኖሩበት፣ ታሪካቸውን የሚከትቡበት፣ ማንነታቸውን የሚገልጡበት ብርሃናቸው ነው መልካም እውቀት።
ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
ሙያንም ሆነ ሌሎች የምርምር ስራዎችን እንድናጠና የሚያደርገው የእውቀት መቅሰሚያ መንገዱም ትምህርት ነው። ከ116 ዓመታት በፊት ኢትዮጵያ ዘመናዊነትን ስትጀምረው ትምህርትንም አዘምነዋለች።
ተማር ልጄ፣ ወገን ዘመድ
መልካሙን ለማጽናት ዘመናዊ ትምህርት ጅማሮ በተለያዩ የውጭ ሀገራት ዜጎች መምህራን ነበር።
ወገን ዘመድ
ጊዜው እየፈቀደ ሁኔታዎች እየተመቻቹ ሲሄዱ ኢትዮጵያውያን ወንድሞቻቸውን ማስተማር ጀመሩ። ትምህርት ቤቶች ተጨመሩ። ትላንትን ዛሬ ተቀብሎት ከ55 ሺህ በላይ አንደኛና ሁለተኛ ደረጃ ትምህርት ቤቶች አሉ። በእነዚህ ትምህርት ቤቶች የሚሰጠው ትምህርት ላይ ግን ጥያቄዎች ይነሳሉ።
የትምህርት ስርዓቱ ዘርፈ ብዙ ስብራት አለበት። ላለፉት 20 30 ዓመታት የትምህርት ጥራት መውደቅ በከፍተኛ ደረጃ ኢትዮጵያን እየጎዳ ነው ብለን መቼም ከለውጡ በፊትም ለውጥ ከጀመርንበት ጊዜ ጀምሮ ዋነኛ አጀንዳችን ይሄ ጉዳይ ነው። ስብራቱም በብዙ መንገድ ተንጸባርቋል።
የልጆች የትምህርትና የእውቀት ችሎታ፣ የግብረ ገብነት፣ የባህሪ ጥንካሬ ወዘተርፈ መሰረታዊ የኢኮኖሚ እንቅስቃሴው ላይ ትልቅ ተጽዕኖ አለው። በጤና ላይ ተጽዕኖ አለው። በእርስ በርስ በሰዎች ግንኙነት ላይ ተጽዕኖ አለው።
ከ100 ዓመታት በላይ የዘለቀው የዘመናዊው ትምህርት ስርዓተ ትምህርቱ፣ የማስተማር ስነ ዘዴው፣ የትምህርት ፖሊሲውና የትምህርት ጥራት ሁኔታው እንደየዘመኑ ሲቀያየር ቆይቷል።
ከመጀመሪያው የ66 አብዮት በፊት የጥራት ችግር አለው የሚል አልነበረም። ትምህርት ጥቂት ሰዎች ብቻ የሚያገኙት እድል እንጂ ለአብዛኛው ማህበረሰብ ተመሳሳይ የሆነ እድል የሰጠ አልነበረም። አብዮቱ ሲመጣ ከተነሱት ነገሮች አንዱ የትምህርት ጉዳይ ነበር። የደርግ መንግስት ስልጣን ላይ ከወጣ በኋላ ዋና የትምህርት ትኩረቱ ትምህርት ቤቶችን ማስፋፋትና በተቻለ መጠን ማዳረስ የሚል ነበር። በዛው ልክ ብቁ መምህራን አሉ። በዛው ልክ ብቁ የትምህርት ቁሳቁስ ማቅረብ ችያለሁ፣ ቢያንስ በፊት በነበረው ጥራት እየሰጠሁ ነው ወይ የሚለው ላይ በቂ ትኩረት አልተሰጠም። ፖለቲካችንም እየተወዛገበ እየተወዛገበ ሲሄድ እነኝህ በሙሉ አንድ ላይ መጡና ለብዙ ጊዜ የትምህርት እንትኑን ሲጫኑት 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 ቆዩና አንድ ቦታ ላይ ከትምህርት ጥራት ጋር የምንሰጠው እንትን ክፉኛ እየተበላሸ መሆኑ ግልጽ እየሆነ መጣ።
እንግዲህ ወደ ተፈጥሮ ሳይንስና ወደ social science ይሄዳሉ። እዚህ ላይ ምንድነው የስራና ተግባር ትምህርት በአዲስ መልክ እንዲቀናጅ ነው የተደረገው።
የትምህርት ስርዓታችን ውጪ ውጪ እያለ ከሚያየው ወደ ሀገር ውስጥ ተመልሶ አገር በቀል የትምህርት ስርዓት ተማሪዎች እየነካኩ እያዩ እንዲሁም ደግሞ በተማሪዎች እድሜ ቀለል ተደርጎ እንዲሰጥ የተደረገበት መንገድ፣ ሌሎቹም አካላት በሚያበረክቱት አስተዋጽኦ የተማሪዎች ውጤት ላይ ለውጦች አሉ። So ይሄ ለውጡ የመጣው ከሚሰራው ስራ በተጨማሪ ካሪኩለሙ ላይም በተደረገ ለውጥ መነሻነት ነው ብለን ነው የምናምነው።
ነገ ሲያድጉ የሆነ ዘርፍ ላይ ሲሰማሩ እያሰቡ ይሄዳል፣ ለመወሰን አይቸገሩም ማለት ነው። እና በጣም ጥሩ የትምህርት ሪፎርም የተሰራበት እና አሁንም ተማሪዎችም እየተጠቀሙ ያለበት ሁኔታ ስለሆነ እርካታ ያለው ነገር ነው።
የሚመጡ መምህራን ከመምረጥ ጀምሮ ዩኒቨርሲቲዎች ላይ የሚሰጠው ስልጠና፣ መምህራንም ላይ ደግሞ በስራ ላይ የሚኖሩ ስልጠናዎች አሉ። ግን furtherly መሰራት ያለባቸው ስራዎች ይኖራሉ።
እኛ
School ሰርቀው ኮሌጅ ይገባሉ። በ6 ወር first semester ላይ ይባረራሉ። ምናልባት 2-3 ዓመት መቆየትም ከቻሉ መጨረሻ ላይ መመረቅ ይቸገራሉ። ፈተናን በዚህ አይነት አይቶ ግብረ ገብነት ላይ ስራ ያስፈልጋል። በጣም የእኛ ሰው ፈተናን ሰርቆ ማለፍን እንደ ጥሩ ነገር እያየ ስለሆነ automate እናድርግ ብለን ስራ ጀምረን ነበር።
ምን አይነት
በአዲሱ ትምህርት ፖሊሲ ካሻሻልነው አንዱ ጉዳይ አንድ ተማሪ ማትሪክ ወድቆ TVET ገብቶ level 1 2 3 4 ብሎ ከተመረቀ በኋላ በሆነ ጊዜ ከፈለገ ወደ ቀለም ትምህርት መሄድ ይችላል። ዝግ አይደለም እኮ። አንድ በቀለም ትምህርት ዲግሪ ያመጣ ሰው ቀለም ብቻ ሳይሆን handy መሆን አለብኝ፣ የእጅም ነገር ሙያ ያስፈልገኛል ካለ በማስተርስ ደረጃም የሙያ ትምህርት መማር ይችላል። ይሄን የሚያስተናግድ ነው የትምህርት ስርዓቱ።
የሀገርን መልካም ገጽታ የሚያሳዩ፣ ችግሯን የሚቀርፉ፣ ጥናቶችን የሚሰሩና እንዲተገበሩ የሚያደርጉ፣ እውቀትን በየዘርፉ ከፋፍለው በትኩረት የሚሰሩ የጥበብ መፍለቂያ የሚሆኑት የከፍተኛ ትምህርት ተቋማት ናቸው። በእነዚህ ተቋማት ላይም ማሻሻያዎች ካልተደረጉ ከነሱ ተመርቀው የሚወጡ ተማሪዎቻቸው ከነጉድለታቸው ይቀጥላሉ። የሀገር ችግርም አይቀረፍምና የለውጡ የትኩረት አቅጣጫ ሆነው የትምህርት ስርዓታቸው እንዲከለስ፣ መስካቸው እንዲለይ፣ ራሳቸውን እንዲያስተዳድሩ፣ ተማሪዎቻቸውን የመውጫ ፈተና ፈትነው ብቃታቸውን አረጋግጠው እንዲያስመርቁ በማድረግ የለውጡ ሂደት ተጀምሯል።
የቆባችሁን መነሳንስ ከቀኝ ወደ ግራ እንድታዞሩ እጠይቃለሁ።
ባለፉት 3 አስርተ ዓመታት በከፍተኛ ትምህርት ዘርፍ በሀገራችን ሰፊ መስፋፋት ስራ የተሰራበት ዓመታት ነው ብሎ መውሰድ ይቻላል። በሀገራችን ከነበሩት ሁለት ዩኒቨርሲቲዎች ዛሬ 51 የመንግስት ዩኒቨርሲቲዎች እና ከ380 በላይ የግል ከፍተኛ ትምህርት ተቋማት በሀገራችን አሉ። ሆኖም ግን ትምህርት ጥራት ላይ የተሰራው ስራ አመርቂ ባለመሆኑ የትምህርት ጥራታችን በከፍተኛ ደረጃ ማሽቆልቆሉንና እዛ ላይ ያለው ስብራት መታከም እንዳለበት አስቀምጧል።
ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ
ቀልጣፋና ውጤታማ እንዲሆን ለማድረግ ደግሞ በዩኒቨርሲቲዎቻችን ራስ ገዝ መሆን መቻል አለባቸው። ተቋማዊ ነጻነት ሊኖራቸው ይገባል። ተቋማዊ ነጻነት ስንል በዋናነት የአስተዳደራዊ ነጻነት፣ የአካዳሚያዊ ነጻነት፣ የሰው ሀብት አስተዳደር ነጻነት፣ የፋይናንስ አስተዳደር ነጻነት ሊኖራቸው ይገባል። So ይህንን የተጎናጸፈ ተቋም ብቃት ያለው ተቋም መሆን ይችላል። Efficient መሆን ይችላል። Effective መሆን ይችላል። ብቃት ያላቸው ተቋማት ሲሆኑ ስራ መፍጠር የሚችሉ፣ ክህሎቱ ያላቸው ተማሪዎችን መፍጠር ይችላሉ ተብሎ ነው እንደ የተወሰደው።
ይሄ በአዲስ አበባ ዩኒቨርሲቲ ተጀምሯል። አዋጁ አምና ወጥቷል። አዋጁ አምና ከወጣ በኋላ በዚህ ዓመት ጀምሮ አዲስ አበባ ዩኒቨርሲቲ የመጀመሪያውን የራስ ገዝ እንቅስቃሴ ጀምሯል። 2 ዓመት አለው የሽግግር ጊዜ ሙሉ ለሙሉ እንትን እስከሚል ድረስ። ለዛ የሚያስፈልጉ ለውጦች በሰፊው እየተደረጉ መጨረሻው ላይ የዩኒቨርሲቲዎች ዋናው ሪፎርም ራስ ገዝ ነው።
ተማሪ ቅበላን በተመለከተም እያንዳንዱ አሁን ወደ አምስት አይነት category ያላቸው ተቋሞች አሉ ብለን ነው የምንወስደው እኛ። የምርምር ዩኒቨርሲቲዎች አሉ። የ applied science ዩኒቨርሲቲ more of ከኢንዱስትሪ ጋር በቅርብ የሚሰሩና application ላይ focus የሚያደርጉ ዩኒቨርሲቲዎች አሉና 15 ዩኒቨርሲቲዎች፣ 22 ዩኒቨርሲቲዎች አጠቃላይ ዩኒቨርሲቲ የምንላቸው አሉ። ከዛ ውስጥ ኮተቤና ሲቪል ሰርቪስ ዩኒቨርሲቲ ስታይ specialized ናቸው more። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ more የሀገሪቱን ሲቪል ሰርቪስ ለማጠናከር አቅም ለመፍጠር የተቋቋመ ነው። More focus አድርጎ የሚሰራ ነው። የኮተቤ ትምህርት ዩኒቨርሲቲ ደግሞ more ትምህርት ላይ ብቻ focus አድርጎ የሚሰራ ነው የሚሆነው። ሳይንስና ቴክኖሎጂ ዩኒቨርሲቲዎች ደግሞ በዋናነት ከሳይንስና ከቴክኖሎጂ ጋር ብቻ የተያያዘ ስራ የሚሰሩ ናቸው።
ከዚህ አንጻር differentiate ተደርገዋል።
What's the need of adding primers? Because DNA polymerase needs a free at the beginning of the replication, there is an addition of primers.
ወላጆቻችን አንዳንድ በችግር ምክንያት ማስመገብ የማይችሉ ሊኖሩ ይችላሉ እና በዛ ሰዓት የምንማረው ትምህርት ራሱ በልተን የምንማረው ትምህርትና ሳንበላ የምንማረው ትምህርት የተለያየ ነው።
በዚህ እነማማ ላመሰግናቸው እወዳለሁ። እነማማ እግዚአብሔር ይስጥልኝ ልላቸው እወዳለሁ። እቤት ስሄድ እራትና አዳር ብቻ ነው። እዚህ በደንብ ይመግቡኛል። ምሳዬንም ቁርሴንም እዚሁ።
ማለት ያለው ጸድቷል ማለት አይደለም።
መምህርም ርዕሰ መምህር የነበረም መልሶ እንዲወዳደርና ብቃቱን በዛ ቦታ ላይ ብቁ ሆኖ ከተገኘ የሚመደብበት አግባብ ነው ያለውና ከፖለቲካ ሙሉ በሙሉ ነፃ ነው የሚል እይታ ነው ያለኝ።
አዳዲስ ርዕሰ መምህራን በውድድር ነው በዚህ ዓመት የተመደብ ነው። ፈተና ተዘጋጅቶ ከ interview ብዙ process ኦችን ካለፍን በኋላ ነው። የርዕሰ መምህራንንም የመምህራንም ጋር ተመሳሳይ ነው።
ምን ጊዜ
ግዴታችን።
ተማር ልጄ፣ ተማር ልጄ።
ከነበሩት የለውጥ ጊዜዎችና ስራዎች በተሻለ መልኩ ዛሬም ትውልድን በመልካም ምግባርና በእውቀት ለመቅረጽ መምህራን፣ ርዕሳነ መምህራን፣ የትምህርት ባለሙያዎች ሁሉ እየተጉ ነው።
እኛ ሀገራችንን እንወዳለን፣ ለዚህም ጠንክረን እንማራለን።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።